ቅዳሴ ምን እንደሆነ፣ ቅዳሴ ጊዜ የሚካሄዱ ድርጊቶችን ከነምሳሌያቸውና ለምን እንደምናደርጋቸው፣ ቅዳሴ መቼ ይጀምራል፣ ቅዳሴ ከተጀመረ በኋላስ ምን ምን ነገሮች ናቸው፣ ቅዳሴ አለቀ የሚባለው እስከ መቼ ነው፣ በቅዳሴ ጊዜ መደረግ ያለባቸው መደረግ የሌለባቸው ነገሮችን በዚህ ቪዲዮ የምናይ ይሆናል።
ጸወን ሚዲያ አምባ መጠጊያ።
የኦርቶዶክስ ተዋሕዶ ቤተክርስቲያን መሰረት ቅዳሴ ማለት ወደ ክርስቶስ ወይም ደግሞ ወደ እግዚአብሔር የምንገባበት ታላቅ ምስጢር፣ መንግስተ ሰማያትን በዚህ ምድር የምንኖርበት ታላቅ ቤተክርስቲያን አገልግሎት ነው። ግን ቅዳሴ ሁሉም ሕዝብ፣ ሁሉም ምዕመናን፣ ሁሉም ከካህናት፣ ከዲያቆናት፣ ከምዕመናን፣ ከጳጳሳት፣ ከእያንዳንዱ ጾታ ምዕመናን ተብለው ከሚነገሩት መካከል ሁሉም የሚገኙበትና ለሁሉም ደግሞ ለእያንዳንዱ ድርሻ ድርሻ ያለበት የአገልግሎት ክፍል ነው ማለት ነው። የሚታረቅበት ውድ አገልግሎት ነው ቅዳሴ ማለት። ስለዚህ ቅዳሴ ማለት የክርስቶስ ስጋውና ደሙ የሚፈተትበት፣ መላእክት ለሰው ልጅ ወርደው የእግዚአብሔርን ቸርነቱን የእግዚአብሔርን መግቦቱን የሚያዩበት የሚያደንቁበት የአገልግሎት ክፍል ነው። በቤተክርስቲያን ቅጽር ውስጥ 600 የሚሆኑ መላእክት መዓልትም ሌሊትም ያመሰግኑታል። ቅጽረ ቤተክርስቲያን ይጠብቃሉ፣ በቤተክርስቲያን ዙሪያ ይኖራሉ። ነገር ግን በቅዳሴ ጊዜ ከዚህ በእልፍ አእላፍ መላእክት ቅዱስ እግዚአብሔር ቅዱስ ኃያል እያሉ እያመሰገኑ ከኛ ከምዕመናን ጋር ስውራኑ ቅዱሳኑ አባቶቻችን እንዲሁም ደግሞ መላእክት የሚገኙበት የአገልግሎት ክፍል ነው። ይሄ ክፍል የክርስቶስ ኢየሱስን ቅዱስ ሥጋና ክቡር ደም የምንቀበልበት፣ ልጅነት የምናገኝበት፣ አንድ ሰው ቢቆርብ ቢያገባም በቅዳሴ ነው። ምክንያቱም ስጋውን ደሙን ስለሚቀበል። ልጅነት ቢነሳም በቅዳሴ ነው። ምክንያቱም በልጅነት ጊዜ ስጋውን ደሙን መቀበል ስላለብን። ሌሎቹም ተክሊል ቢፈጽም ሌሎቹንም አገልግሎቶች ቢፈጽም ማተሚያው ንስሐ ቢገባም የመጨረሻው ስጋውን ደሙን መቀበል ነው። ስጋውን ደሙን ለመቀበል ደግሞ ግዴታ ቅዳሴ ያስፈልጋልና ቅዳሴ ማለት የምስጢራት ሁሉ መፈጸሚያ የአገልግሎት ሁሉ ቁንጮ የሚባል አገልግሎት ነው ማለት ነው። ስለዚህ ይህ አገልግሎት ስርዓት አለው። ቅዳሴ የቤተክርስቲያኗ ትልቁ የመጨረሻው መደምደሚያዋ አገልግሎት ነው። መደምደሚያ ማለት ከዚያ በኋላ ከቅዳሴ በኋላ ማሕሌቱም፣ ሰዓታቱም፣ ስብሐተ ነግሁም እያንዳንዱ የቤተክርስቲያን አገልግሎት ሁሉ በቅዳሴ የሚጠናቀቅ ነው ማለት ነው። ማሕሌቱም በቅዳሴ ነው፣ ኪዳኑም በቅዳሴ ነው። ሌሎቹም ሰው ቢሞትም በቅዳሴ ነፍሱን እግዚአብሔር ያሳርፍ ዘንድ በቁርባኑ እንለምንበታለን ማለት ነው። በአጠቃላይ ይሄ ቅዳሴ ማለት የሰው ልጆች የሚቀደሱበት፣ ሀገር የምትጠበቅበት ታላቅ ምስጢር ነው ማለት ነው። ቅዳሴ የተባለበት ምክንያት ቀደሰ ማለት አቀደሰ አመሰገነ ነው። ብዙ ምስጋና አሉ። እያንዳንዱ ጸሎቱም፣ መዝሙሩም፣ ማሕሌቱም፣ ሰዓታቱም ምስጋና ነው። ነገር ግን ይሄ የተለየ ቅዳሴ የሚባለው ብዙ ምክንያት ይኖሩታል። ከነዚህ መካከል አንደኛ በመጽሐፉ ስንጀምርም አጀማመሩም አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ብሎ የሚጀምር፣ አጀማመሩም በቅዳሴ ወይም ደግሞ ምስጋናው ራሱን ስሙን የሚሰጥ፣ መላእክት ደግሞ የመላእክትን ምስጋና ይዘን ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያልን የምናመሰግንበት ክፍል ስላለው፣ ምዕመናንንም ስለሚቀድሳቸው አገልግሎቱ ከእግዚአብሔር ጋር አንድ ሱታፌ አምላካዊ ሱታፌ ሰማያዊ እንድናገኝ የሚያደርግ ነው። ሌላኛው ደግሞ ራሱ ካህኑ ሲገባ ሚመጠን ግርም ዛቲ ዕለት እንተ ባቲ ይወርድ መንፈስ ቅዱስ፣ መንፈስ ቅዱስ የሚወርድበት ወይቀድሶ ለዝንቱ መስዋዕት ብሎ ይሄን ህብስት ይሄን ጽዋ የሚቀድሰው መንፈስ ቅዱስ የሚወርድበት ታላቅ ምስጢር ነው ብሎ የሚናገርለት ስለሆነ ቅዳሴ በሶስት አበይት ክፍላት ተከፍሎ ይነገራል። ይህንንም ለማጥናት እንዲመቸን የመጀመሪያው የዝግጅት ክፍል የሚባለው ነው። ካህኑ ምዕመናኑ የሚዘጋጁበት የዝግጅት ክፍል የሚባለው የመጀመሪያው ክፍል አለ። ሁለተኛው ክፍል የትምህርት ክፍል የሚባለው፣ ሶስተኛው ደግሞ ፍሬ ቅዳሴ ተብሎ አጉላ አኮቴተ ቁርባን ተብሎ የሚጀመርበት ክፍል ነው። የመጀመሪያው ዝግጅት ክፍል የሚባለው ከቤተክርስቲያኗ የተጋብኦ ደወል ደውላ እስከ አሐዱ አብ ቅዱስ እስከሚለው ድረስ ያለው ክፍል የዝግጅት ክፍል ይባላል። ተጋብኦ የሚባለው ወይም ደግሞ የመሰብሰብ ደወል ይደውላሉ። ይሄ የመሰብሰብ ደወል የሚባለው ምሳሌ አለው። የመጀመሪያው ዋና ነገሩ ክርስቲያኖቹ ቅዳሴ ቅድም እንዳልነው አንቀጽ ፍትሐ ነገሥት መንፈሳዊ አንቀጽ 12ም ካህናት ምዕመናን ሳይሰበሰቡ ቅዳሴ አይጀምሩ ስለሚል ምዕመናን እንዲሰበሰቡ ለስጋው ለደሙ እንዲበቁ የምንደውለው ደወል ነው። ምስጢሩ ግን የነቢያትን ትንቢት የሚያሳይ ነው። እነዚያ በሩቅ አይተው በሩቅ እንደሚናገሩት ሁሉ ደወሉም በሩቅ እንደሚጠራው ሁሉ ነቢያትን በሩቅ ሆነው ብዙ ነገሮችን የተለያዩ የለዚያ ነው ሊቁ ጥበብ ቤቷን ሰራች ሰባት አዕማድም አቆመች በረጅም ስብከት እያለ የሚናገረው ረጅም ስብከት የተባለ የነቢያቱ ትንቢት የነቢያቱ ጥሪ መሆኑን አባቶቻችን መተርጉማን ተርጉመው እናገኘዋለን። ሁለት ወገን ይካሄዳል። የመጀመሪያው የካህኑ ዝግጅት ነው። ሁለተኛው ደግሞ የምዕመናን ዝግጅት ተብሎ በሁለት ሊከፈል ይችላል። የመጀመሪያው የካህኑ ዝግጅት የሚባለው ካህኑ መጀመሪያ ቅዳሴ ሊገባ ሲል፣ ምክንያቱም የሚቀደሰው ለምዕመናን ስለሆነ፣ ለሀገር ስለሆነ፣ እንደው ሰሞኑ ስለሆነ፣ ተራው ስለሆነ ብቻ ሳይሆን፣ ቅዳሴ መግባት ስላለበት ሳይሆን መግባት ያለበት ቅዳሴው ለምዕመናን ስለሆነ ምዕመናን መሰብሰባቸውን መጀመሪያ check ያደርጋል፣ ያረጋግጣል። ስለዚህ የመጀመሪያው እሱ ነው። ከሁሉም ነገር ቀድሞ እንዲህ ያደርጋል። ስለዚህ ዲያቆናቱ በቤተልሔም ህብስቱን ወይኑን ያዘጋጃሉ። ካህኑ ደግሞ በቤተ መቅደስ የሚጸለየውን ጸሎት ይጸልያል ማለት ነው። ስለዚህ በዚህ ጊዜ ዝግጅቱ የሚጀምረው ልክ ከተጋቡ እንደዚህ ምዕመናን መሰብሰባቸውን ካረጋገጠ በኋላ ማለት። ስለዚህ የካህኑ ዝግጅት ይሄንን ነው። ስለዚህ መጀመሪያ ያረጋግጣል መኖራቸውን፣ በሙሉ መዘጋጀታቸውን። ከዚያ ቀጥሎ ምዕመናን መምጣታቸውን ካየ ካረጋገጠ በኋላ አገልግሎት የሚሆኑ ንዋየ ቅድሳት መኖራቸውን ያረጋግጣል። ለምሳሌ እያንዳንዳቸው ለመስዋዕት የሚሆኑ ንዋየ ቅድሳት መኖራቸውን ያረጋግጣል። ለምሳሌ ልብሰ ተክህኖውን፣ ጽዋውን፣ ጻሕሉን እኒህ አይነት ነገሮችን ያዘጋጃል። ካዘጋጀ በኋላ አባቶቻችን እንደነገሩን ይህ ካህን ኅቡአትሰ ቅድመ ዘትነገር እምጵርስፎራ ለምእመናን እንደተባለ ቀጣዩ ስጋውን ደሙን የሚቀበሉ ምዕመናን የሚመጡ ናቸውና ምዕመናንን ቁጭ አድርጎ ስለ ስጋው ስለ ደሙ ቢችል ትምህርተ ኅቡአትን ተርጉሞ ስጋው ደሙ ምን ማለት ነው፣ ቅዳሴ ምን ማለት ነው፣ ለምን ያስቀድሳሉ የሚለውን በትክክል አብራርቶ ዘርዝሮ ማስረዳት ይጠበቅበታል። ካስተማራቸው በኋላ ጸሎተ ንስሐውን ወይም ደግሞ ይህን ካስተማረ ከመከረ በኋላ ከዚያ በኋላ ወደ ቤተክርስቲያኑ ሄዶ ልብሰ ተክህኖ ይለብሳል ማለት ነው። ልብሰ ተክህኖ ሲለብስ ምንድነው የሚያደርገው? መርጦ ለክቶ ለሱ የሚሆነውን እንዳያጥረው እንዳይረዝመው የሚሆን ልብሰ ተክህኖ ይለብሳል። ምክንያቱም ለክቶ የሚለብሰው ማውለቅ ስለማይችል ነው። ከዚህ በኋላ ከለበሰ በኋላ ልብሰ ተክህኖን ማውለቅ ስለማይችል ለክቶ ይለብሳል ማለት ነው። ይህን የሚያደርግበት ምክንያት ምስጢር ስላለው ነው። ልብሰ ተክህኖ ቢያጥር ለጊዜው አውራ ዶሮ ያስመስላል ብሎ ሊቃውንቱ ተርጉሞታል። ቢረዝም ደግሞ ለአገልግሎት አይመችም። ምስጢሩ ግን ወይም ደግሞ ፍጻሜው ግን ልብሰ ተክህኖ የትስብእት፣ ካህኑ ደግሞ የመለኮት ምሳሌ ስለሆነ መለኮት ከስጋ ጋር ሲዋሃድ ሕጸጽ አለበት ወይም ደግሞ ጉድለት አለበት ተብሎ እንዳይነገር ያደርጋል ማለት ነው። በፍጹም ተዋሕዶ፣ ተዋሕዶ በተዓቅቦ መሆኑን ያን እንዳያፈርስበት ያደርጋል። አንደኛው። ሁለተኛው ደግሞ አጥሮ የማያወልቅበት ምክንያት ከተዋሕዶ በኋላ ምንታዌ፣ ከተዋሕዶ በኋላ ፍልጠት እንደሌለ፣ መለያየት፣ መከፋፈል እንደሌለ፣ ከተዋሕዶ በኋላ ስጋና መለኮት ከተዋሕዶ በኋላ መለያየት መከፋፈል እንደሌለ የሚያሳይ ነው ማለት ነው። የማይወልቅበት ምክንያት ልብሰ ተክህኖ እንደምናየው ነጭ መሆን አለበት ይላል አባቶቻችን። አፍታነ ፍትሕ መንፈሳዊ አንቀጽ 12 ላይ የልብሰ ተክህኖ ደግሞ የካህናት የመቀደሻ ልብሱ ነጭ መሆን አለበት። ነጭ የሚሆንበት ምክንያት ስለ ብዙ ምክንያት ነው። የመጀመሪያው ምሳሌ ስላለ ነው። በደብረ ታቦር በልደቱ ጊዜ በትንሣኤው ጊዜ የታዩ መላእክት የእነዚያ ምሳሌ ስለሆነ እነዚያ በዚያ ጊዜ ነጭ ነጭ ልብስ ለብሰው ብርሃነ መለኮቱን ገልጠው ስለታዩ በዚያ ምክንያት ነው። እንዲሁም ደግሞ ነጭ የሚለበስበት ምክንያት ወርኃ ትፍሥሕት መሆኑ፣ የደስታ ጊዜ፣ በዚህ በስጋው በደሙ በቅዳሴው ሰዓት ካህናት የሚሰጧቸው ስጋው ደሙ ወርኃ ትፍሥሕት ወይም ደግሞ ደስታን ከእግዚአብሔር ጋር ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ግባ የሚለውን ወደ ደስታው የሚገቡበት ምስጢር ስለሆነ ይህ ስጋው ደሙ ወይም ደግሞ ቅዳሴ ያንን ምስጢር እንዲካፈሉ የሚያደርግላቸው ታላቅ ምስጢር ስለሆነ ነጭ ይለብሳሉ ማለት ነው። ሌላኛው ይሄ ነጭ የሚለበስበት ምክንያት በዚህ በደብረ ታቦር ልብሱ እንደ መብረቅ ነጭ ሆነ እንዲል ማቴዎስ 7 እንደምናገኘው ያንን ምሳሌ አድርገን ስለሆነ ነጭ ልብስ ይለበሳል። ስለዚህ ለአገልግሎት የሚሆነው ከነጭ ሌላ መሆን የለበትም። ልብስ ሲለብሱ ዲያቆኑ አንዲት ይለብሳል። አንዲት ዲቁና እሷ ብቻ ክህነት አለች፣ አንድ ስልጣን አለች ሲል ካህኑ ከስር አንድ ከላይ ደግሞ ይደርባል። ከዲቁና ላይ ክህነትን ወይም ደግሞ ቅስናን ደርቤ ይዣለሁ አገልግሎቴ እጥፍ ድርብ ነው ሲል ያን ይለብሳል። የሚለብሰው ልብስ አይታችሁት ከሆነ አምስት ከልጅ አለው። ከልጅ ወይም ደግሞ እነዚህ ነገሮች አምስት አሉት። እነዚህ አምስቱ ምሳሌ አላቸው። ዝም ብሎ የተደረጉ አይደሉም። አምስቱ የአምስቱ አዕማደ ምስጢር ምሳሌ ናቸው። አዕማደ ምስጢር የሚባሉት ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባንና ምስጢረ ትንሣኤ ሙታን ናቸው። ሲለብሰው በትክክል አድርጎ መልበስ ይጠበቅበታል። የመጀመሪያዎቹ ሁለቱ በፊት ለፊት መሆን አለባቸው። እነዚህ በፊት ለፊት ይሆናሉ። እነዚህ የምስጢረ ሥላሴና የምስጢረ ሥጋዌ ምሳሌ ናቸው። ስለዚህ ካህናቱ ያን ልብስ ሲለብሱ ምስጢረ ሥላሴ ምስጢረ ሥጋዌን ከፊታችን አድርገን ወይም ደግሞ ቀዳሚ ልናውቀው በሚገባ የሥላሴን ነገር፣ የሥጋዌን ነገር፣ የድህነታችን ነገር ስለሆነ ነገረ ድኅነቱን ነገ ምስጢረ ሥላሴውን በትክክል መረዳት እንዳለበት ሲያጠይቅ በፊት ያደርጋቸዋል። ሁለቱን በቀኝና በግራ ያደርጋቸዋል። እነዚህ በሁለቱ በቀኝና በግራ የሆኑት የሚስጥረ ቁርባንና የሚስጥረ ጥምቀት ምሳሌዎች ናቸው። ይሄን የፊተኞቹን ካወቅን በኋላ በጎንና በጎን የምናደርጋቸው ናቸው። ሌላኛው ሶስተኛው ምስጢረ ትንሣኤ ሙታን የሚለው ነው። በኋላችን ነው ያላየነው ምስጢር ስለሆነ ቤተክርስቲያን የምትጠብቀው ምስጢር ስለሆነ በኋላ ይሆናል። ይሄ ለዚህ ነው ሁሌም በጸሎተ ሃይማኖት ጸሎታችን ወንሴፎ ትንሣኤ ሙታን፣ የሙታን ትንሣኤ ተስፋ እናደርጋለን ብለን በኋላችን አድርገን የምንከተለው መሆኑን የሚያሳየን ማለት ነው። የምዕመናን ድርሻ ደግሞ አለ። ከዚህ ቀጥሎ የምናየው ቅድም እንዳልነው ቅዳሴ ማለት ሰማያዊ መላእክት እልፍ አእላፍ መላእክት የሚቀድሱበት፣ አባቶቻችን ቅዱሳን በተለይ በቅዱሳን ዕለት በበዓላቸው ዕለት ቅዱሳን የሚገኙበት፣ እግዚአብሔርም ምስጢሩን የሚሰጥበት፣ መንፈስ ቅዱስ የሚወርድበት። ግጥ ነው። መንፈስ ቅዱስ ከቤተክርስቲያን ተለይቷት አያውቅም። ግን በተለየ ህብስቱን ወደ ስጋ መለኮት ወይኑን ወደ ደመ መለኮት የሚቀይር መንፈስ ቅዱስ የሚወርድበት እና እኛን የሚቀድስበት ዕለት ስለሆነ በዚህ ዕለት አገልግሎቱ ሰማያዊ ቅድስናን የሚጠይቅ ስለሆነ ስለዚህ ለዚህ ተዘጋጅተን መጠበቅ አለብን። እንዴት እንዘጋጃለን የሚለውን ስንመለከት መጀመሪያ ምዕመናን መዘጋጀት ያለባቸው ምንድን ነው ከተባለ የመጀመሪያው የተጋብኦ ደወል ሲደወል ለራሳቸው መሆኑን አውቀው መሰብሰብ፣ ቤተክርስቲያኗ በሰዓቷ ወይም ደግሞ በጊዜው ተሰብስቦ ቅዳሴን ማስቀደስ ማለት ነው። በጊዜው መምጣት፣ ሲመጡ ልብስን አንጽቶ ፊትን ታጥቦ እግርን ታጥቦ እጅን ታጥቦ ንጹሕ ሆኖ፣ ይሄ የአፋዊ ንጽህና የውሳጣዊ ንጽህና ምሳሌ ስለሆነ ቅዳሴው ምን እንደሆነ ማወቅ፣ መቼ ይቀደሳል። ለምሳሌ የቅዳሴ ሰዓትን ጠንቅቆ ተረድቶ መምጣት። በእኛ ቤተክርስቲያን የቅዳሴ ሰዓታት የታወቁ የተረዱ ናቸው። በተለይ በአራት ልንከፍላቸው እንችላለን። በአራት የመጀመሪያው የእኩለ ሌሊት ቅዳሴ የሚባሉት አሉ። የእኩለ ሌሊት ቅዳሴ ማለት በመንፈቀ ሌሊት የሚቀደሱ ናቸው። ይሄኛው የትንሳኤ፣ የልደት፣ የጥምቀት የሚደረገው ነው። የነግህ ቅዳሴ አለ። ነግህ ማለት በጠዋት የሚቀደሰው ወይም የእሁድ ቅዳሴ፣ የሰንበት ቅዳሴ የነግህ ተብሎ ይታወቃል ማለት ነው። ቀጣዩ የባለ 50ና የቀዳሚት ሰንበት፣ ይሄኛው ደግሞ 1 ሰዓት አካባቢ መግቢያ ያለው እና 3 ሰዓት መውጫው የሆነ ወይም ደግሞ ይሄኛው የዕለተ ሰንበት የሚባለው ነው፣ የነግህ የሚባለው። ሌላኛው የሰርክ ነው። የሰርክ ሁለት አይነት ነው። የመጀመሪያው ሁሌም የምናየው 9 ሰዓት ቅዳሴ መውጫው የሆነ ማለት ነው። አንደኛው እሱ ነው። ሌላኛው ሁለተኛው ግን በአንድ ቀን ብቻ በዓመት አንድ ቀን የምትቀደሰዋ የጸሎተ ሐሙስ ዛኔ ሰርክ 11 ሰዓት የሚወጣው ቅዳሴ ነው እሱ። ስለዚህ እነዚህን የቅዳሴ ሰዓታትን መጀመሪያ አውቆ ተረድቶ መምጣት አንድ። ሌላኛው ደግሞ ከምዕመናን የሚጠበቀው ማወቅ ያለባቸው በሚገባቸው ቦታ በሚገባቸው ሰዓት መገኘት አለባቸው። ካህናት የራሳቸው መቆሚያ አላቸው። የራሳቸው ዲያቆናት የራሳቸው አለ። የካህናት የነገስታት የራሳቸው መቆሚያ አለ። የደናግል፣ የመነኮሳት፣ የካህናት ሚስቶች እያንዳንዳቸው በየማዕረጋቸው የደናግልም የመነኮሳትም እያንዳንዳቸው በየማዕረጉ በየማዕረጉ መቆም፣ የህፃናትም የራሳቸው ስላለ በዚያ ቦታቸውን አውቀው ተረድተው መገኘት ማወቅ ይጠበቅባቸዋል ማለት ነው። ሌላኛው የሚቀደሰውን ቅዳሴ አውቆ ተረድቶ መምጣት። ለምሳሌ ዛሬ ምንድን ነው የሚቀደሰው?
ዕለቱ ማን ነው? ከዚህ ተረድቶ የዕለቱን ምስባክ የዕለቱን ምንባባትን አንብቦ ተረድቶ፣ ምክንያቱም ማንኛውም ቅዱስ ክርስቲያን ግጻዌ ቤቱ ያስፈልገዋልና ያን ግጻዌ አይቶ ተምሮ ምንድን ነው የሚቀደሰው፣ የማን ቅዳሴ ነው ብሎ ያንን ተዘጋጅቶ ራሱን አዘጋጅቶ መምጣት ይጠበቅበታል ማለት ነው። ስለዚህ ካህናት ይሄኛው ይጠበቅባቸዋል። ከዚያ ቀጥሎ የምናየው ይህ ሁሉ ዝግጅት ካደረጉና ከተዘጋጁ በኋላ ካህናት በቤተልሔም ዲያቆናቱ ተዘጋጅተው ንፍቁ ዲያቆን፣ ሰራይ ዲያቆንና ንፍቅ ካህን ሆነው ወደ ቤተልሔም ህብስቱን ወይኑን ካዘጋጁበት ከዚያ ይዘውት ይመጣሉ። ቤተልሔም ቤተ ህብስት ትባላለች። ወይም ደግሞ ክርስቶስ ያደገ ክርስቶስ የተወለደው ቤተልሔም ስለሆነ ክርስቶስን የእድገቱን ሁኔታ የምናይበት ቦታ ነው ያኛው። ስለዚህ ከቤተልሔም ተነስተው እችኛው ቤተክርስቲያኗ የቀራንዮ ምሳሌ ስለሆነች ወደ ቀራንዮ ወደ ስቅለት ያመጡታል ማለት ነው። ክርስቶስን ወደ ቀራንዮ ወይም ደግሞ ወደ ስቅለቱ ያመጡትን በፊት ምን ያደርግላቸዋል? ሚመጠን ግርም ዛቲ ዕለት ብሎ ይናገርላቸዋል ማለት ነው። ይህች ዕለት ምንኛ የምታስፈራ ናት! ይህች ዕለት ምንኛ የምታስደንቅ ናት! ይህች ዕለት ምን ያክል የምታስፈራ ናት! መንፈስ ቅዱስ ከመልዕልተ ሰማያት የሚወርድባት፣ ጽዋውን ህብስቱን ለመለወጥ የሚወርድባት ይህች ዕለት ምን ያክል የምታስፈራ ናት ብሎ ካህኑ ያዛል። የዛኔ ሰኞ፣ ማክሰኞ፣ ሐሙስ የሆነ እንደሆነ እምነብሃ ቅድስት ቤተክርስቲያን የሚለውን ዜማ፣ ረቡዕ፣ ዓርብ፣ ቅዳሜ የሆነ እንደሆን መስቀል አብርሃ በከዋክብት የሚለው፣ እሑድ የሆነ እንደሆን ኩሉ ዘገብራ ለጽድቅ ብለው ኩሉ ዘገብራ ለጽድቅ የሚለውን እየዘመሩ ወደ ቤተ መቅደስ ይገባሉ ማለት ነው። ኩሉ ዲያቆኑ በመሶበ ወርቅ ህብስቱን፣ እስረ ዲያቆኑ ጽዋውን ይዞ ደወል እየደወለ ከፊት ከፊት እየመራ በዚያች በቃጭሏ ይመጣሉ ማለት ነው። ያቺ ቃጭሏ የብስራተ ገብርኤል የመላኩ የብስራተ ገብርኤል ምሳሌ፣ ክርስቶስ የክርስቶሱ አድጎ ኑ እንሂድ ብሎ የነገራቸውን በስቅለቱ ጊዜ ኑ እንውጣ ብሎ እንደነገራቸው ወደዛ የመውጣቱ ምሳሌ ናትና ወደ ቤተ መቅደሱ ይገባሉ። የዛኔ እኛም ራሳችን አዘጋጅተን ቅዱስ ሰግደን ተንበርክከን ስጋውን ደሙን ክርስቶስን እንቀበለዋለን ማለት ነው። ከዚያ በኋላ የዝግጅት ክፍሉ ወደ ቤተ መቅደስ ይመጣሉ። ወደ ቤተ መቅደስ ከገቡ በኋላ ካህኑ ዲያቆኑ የሚገባቸውን ዝግጅት አድርገው በተለይ ዲያቆኑ ሶስት ጊዜ ዙሮ ሶስት ዙሮ ማስተማሩን ምሳሌ አድርጎ ሶስት ጊዜ መንበሩን ዙሮ እግዚአብሔር ይሬእየኒ፣ እግዚአብሔር ይጠብቀኛል፣ እግዚአብሔር እረኛዬ ነው የሚለውን መዝሙር እየዘመረ፣ መዝሙር 22 ማለት ነው። ያን እየዘመረ ይጠብቃል። ከዚያ በኋላ ካህኑ እጁን ታጥቦ ስጋው ደሙን ህብስቱን ተቀብሎ ከዲያቆኑ መንበሩን ይዞራል። በሶስቱ በር አንዱ አንዴ በዚያ በዚህ አድርገው ተውጣጥ ያወጣጡታል። ማንያም ክርስቶስ በዕለተ ዓርብ በሶስቱ አናቅጽ ሲወጣ በነ ሄሮድስ አባባና በሶስቱ አናቅጽ በእነዚያ በሮች መውጣት መግባቱን የሚያሳይ ምስጢር ያለው ነው። ያንን ያደርጋሉ። ከዚያ በኋላ ዲያቆኑ ደግሞ ካህኑ ልክ እነዚያ እየመጡ መጀመሪያ እንዳልናቸው ከዚያ ብሎ ዘገብራ ለጽድቅ ጻድቅ ውእቱ ያከብር ሰንበተ እያለ ጽድቅን ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ኢይበል ፈላሲ ዘገብአ ኀበ እግዚአብሔር ይፈልጠኒ እምሕዝቡ። ሌላ ቦታ የመጣ ፈላሲ ቢኖር ከህዝቡ ይለየኛል ብሎ ኢይበል ፈላሲ አይበል ብሎ ዲያቆኑ እያወጀ ህዝቡ እያወጀ ይገባል ማለት ነው። ወደ እግዚአብሔር ከመጣነ ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ እንዲል ወንጌሉ፣ ወደ እኔ የመጣውን አላስወጣውም እንዳለው ሁሉ እንደዚህ የመጣ ሰው ቢኖር ያስወጣኛል ብሎ አያስብ ይላል። ከዚያ በኋላ ዲያቆናቱ ሃሌሉያ እመቦ ብእሲ እምእመናን ዘቦአ ቤተ ክርስቲያን እያሉ አጥሊስ በሚባለው በሐዋርያት ላይ እንደሚገኝ የሚናገር ትእዛዝ እያወጁ ይመጣሉ ማለት ነው። ከምእመናን ወገን ወደ ቤተክርስቲያን የገባ ቅዳሴው ሳያልቅ ስጋውን ደግሞ ሳይቀበል የወጣ ቢኖር ይሰደድ እምቤተ ክርስቲያን፣ ከቤተ ክርስቲያን ይባረር የሚባረርበት ምክንያት ምንድን ነው ብሎ ሲናገር ደግሞ በሰማይና በምድር ንጉሥ ፊት መቆምን አቃሏልና፣ የንጉሱን ማዕድ የንጉሱን ግብዣ ንቋልና፣ መጽሐፍ የሰባውን ፍሪዳ አርዶ የጠራን ያ ድግሱ ስለሆነ በዚያ ድግስ ፊት አልበላም አልጠጣም ብሏልና ይሰደድ፣ ከቤተክርስቲያን ይወገድ ብሎ በዚህ ወደ ቤተክርስቲያን የገባ ሰው ቢኖር አቃሎ ስጋውን ደሙን አቃሎ የማይቀበል ቢኖር ከቤተክርስቲያን ይወገድ ብሎ ትእዛዝ አዞ ይገባል። ያወጡታል፣ ያገቡታል፣ ያወጡታል፣ ያገቡታል። ይሄኛው ምሳሌው በሄሮድስ በነ ጲላጦስ በነ ሄሮድስ ጊዜ በሶስቱ አንቀጽ ሲወጣ ሲገባ ያለውን የክርስቶስን መከራ የሚያስብ ክፍል ነው። ከዚያ በኋላ ካህኑ ተዘከረኒ አቡየ ቀሲስ በጸሎትከ ቅድስት ብሎ አስበኝ ብሎ ምን ያክል የምታስፈራ ምን ያክል የምታስደነግጥ ብሎ የተናገራትን ያችን ቅዳሴ ይጀምራል ማለት ነው። ስለዚህ እስከዚህ ክፍል ያለው የዝግጅት ክፍል ይባላል ማለት ነው። ስለዚህ በዝግጅት ክፍል ምዕመናን የራሳቸውን የሚዘጋጁበት፣ በራሳቸው በኩል ንስሐ ገብተው ስጋውን ደሙን ለመቀበል የሚመጡበት፣ ሕፃናትም ጭምር ቢሆን እያንዳንዱ ሰው ተሰብስቦ የሚገኝበት ክፍል ነው ማለት ነው ይሄኛው ክፍል።
ጸወን ሚዲያ አምባ መጠጊያ።